ሰውነታችን ሊሰጠን ከሚችለው አደገኛ ምልክቶች ውስጥ እነዚህም ይሄን፣ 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 እነዚህ ከዚህ በፊት ቪዲዮ አውርቼላችሁ ነበር ቪዲዮ። እነዚህ ምልክቶች ያለባችሁ comment ስር አስቀምጡም ብያችሁ ነበረ። ምክንያቱም የብዙ ሰው ችግር ስለሆነ ያንን ነገር ያወራሁት። መቼም በጉጉት ነው የጠበቃችሁኝ ብዬ አስባለሁ። ሰላም ጤና ይስጥልኝ። ቢሊ ነፂ ነኝ ከቢሊ ነፂ Weight Loss ወይም ቢሊ ነፂ ክብደት መቀነስ። ለቻናላችን አዲስ የሆናችሁ በዚህ ቻናል ክብደት ለመቀነስ፣ ስለ ጤና፣ ስለ ሴትነት፣ በአጠቃላይ ከወሊድ በኋላ ስለሚመጣ ውፍረት፣ በአጠቃላይ ስለ ጤና፣ ስለ ውበት የምናይበት ቻናል ነው። Subscribe ያላደረጋችሁ subscribe አሁኑኑ አሁኑኑ subscribe በማድረግ ቤተሰባችን ይቀላቀሉ። እመኑ ታተርፉበታላችሁ። በጣም ለጤናችን እጅግ በጣም አስፈላጊ የሚባሉ ነገሮችን ከራሴ experience፣ ከ customer ኦች experience፣ በአጠቃላይ ለብዙ ዓመት ካለኝ experience ነው ይዤላችሁ የመጣሁት። ስለ እኔ ለማታውቁ ደግሞ በተደጋጋሚ የተለያዩ ከባባድ ኪሎዎችን በመቀነስ ነው የምታወቀው። ከልጅነት በመጣ ውፍረት፣ ከወሊድ በኋላ በመጣ ውፍረት፣ በተለያዩ ህመሞች እና የተለያዩ የውፍረት ስቃዮች በአጠቃላይ ልበላችሁ ደርሶብኛል። በዛ ባለኝ experience ነው አሁን እናንተ ጋር ይዤላችሁ የምመጣው። ታተርፉበታላችሁ። ቤተሰብ በመሆን በጣም ይጠቅማችኋል። Especially ሴቶች። ከራሴ በዘለለ ደግሞ በጣም ብዙ ሰዎችን ክብደት የመቀነስ ሂደታቸውን በመርዳት እና ውጤታቸውን እንዲሳካላቸው በማድረግ ነው የሚታወቀው። አሁን በድጋሚ subscribe፣ like፣ comment ማድረግ እንዳትረሱ። ምክንያቱም comment ኣችሁ ደግሞ እንደነገርኳችሁ በተደጋጋሚ እሱን እያነበብኩ ነው ቪዲዮ ላይ idea የሚመጣልኝ። YouTube ቪዲዮ መስራት ትንሽ ቢከብድም time ኤን ሰውቼ ለእናንተ ይጠቅማችኋል ያልኩትን ነገር ነው ይዤላችሁ የመጣሁት።
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
እንግዲህ ዛሬ ከዚህ በፊት ምንድን ነው ያየነው? ሰውነታችን መጨረሻ ማስጠንቀቂያ ሊሰጣቸው የሚችለው አደገኛ ምልክቶች፣ አንደኛ አንገት መጥቆር፣ ሰውነታችን ውስጥ ሰውነታችን ላይ የሚወጣ ጥቁር ነጠብጣብ፣ ትርፍ ስጋ የሚመስል፣ የብብት የተለየ ጥቁረት፣ ጣፋጭ ነገር በተለየ መልኩ crave ማድረግ፣ ከሰውነታችን ጋር ማይመጣጠን ቦርጭ ወይም ስብ፣ እንቅልፍ ማጣት፣ mood ኣችን ወይም ስሜታችን ቶሎ ቶሎ መቀያየር፣ በሴቶች ላይ የ menstruation መዛባት፣ ውሃ ቶሎ ቶሎ መጥማት፣ እንቅልፍ አለመተኛት ብያለሁ። እና እነዚህ በአጠቃላይ ምልክቶች ያለባችሁ ሰዎች comment ላይ አስቀምጡልኝ ብያችሁ ነበረ። Comment ኣችሁን እንደጠበኩት ብዙ ባይደረግም comment ኣችሁን አይቼዋለሁ። ምንድን ነው እነዚህ ምልክቶች ምንድን ናቸው? እስኪ መጀመሪያ በደንብ define ላድርግላችሁ፣ process ኡን በደንብ ልሂድላችሁ። ምክንያቱም process ኡ ትንሽ ላይገባን ቶሎ ይችላል። እኔም በፊት ላይ ስለማይገባኝ ከራሴ angle ተረድቼ ነው እንትን የምለው። Insulin resistance ሲባል ሰምታችሁ ታውቃላችሁ? ላብራራላችሁ እስኪ። ሰውነታችን ውስጥ የተለያዩ system ኦች ውስጥ አንደኛው ምንድነው? Digestive system ነው። Digestive system ምንድነው ስራው? የበላነው ምግብ የሰውነታችን ሴሎች በሚቀበሉበት ወይም በሚገለገሉበት መልኩ ወደ ሞለኪውል ቀይሮ ወደ እነሱ የሚያስተላልፍ system ነው። Digestive system ላይ የተለያዩ ኦርጋኖች አሉ። አፋችን፣ ጉሮሮ፣ አንጀታችን፣ ጨጓራ፣ እነዚህ ሁሉ digestive system ላይ ነው የሚሄዱት። አሁን ለምሳሌ አንድ ምግብ በላን፣ አሁን ካርቦሃይድሬት የተመገብነው ምግብ ካርቦሃይድሬት ነው እንበል፣ like ፓስታ፣ ዳቦ ወይም carb የበዛበት ምግብ ነው የበላነው እንበል። ያን የበላነው ምግብ ያንን ካርቦሃይድሬት ወደ ግሉኮስ ይቀይረዋል digestive system ኣችን። ያንን ወደ ግሉኮስ ይቀይረውና ወደ ደማችን ያስገባል ማለት ነው። ወደ ደማችን ያ ግሉኮስ በሚገባ ሰዓት pancreas ኢንሱሊን የሚባል ሆርሞን ያመነጫል። ያ ኢንሱሊን ምንድነው ጥቅሙ? ከደማችን ውስጥ ያንን ግሉኮስ ይዞ ሄዶ ወደ ሴሎቻችን የሚያቀብል ማለት ነው። ግሉኮስ ካርቦሃይድሬት እንበላለን፣ ወደ ግሉኮስ ይቀየራል። ያ ግሉኮስ በደማችን ውስጥ በገባ ሰዓት ኢንሱሊን ይመረታል። ያ ኢንሱሊን ግሉኮስን ከደማችን ውስጥ ተቀብለው ወደ ሴላችን ይሄዳል ማለት ነው። ስለዚህ ይሄ normal process ኡ ይሄ ነው የኢንሱሊን ማለት ነው። በተደጋጋሚ carb የበዛበት ምግብ ስንመገብ፣ በጣም በተደጋጋሚ carb ስንመገብ ግሉኮስ ደማችን ውስጥ ብዙ ግሉኮስ ይገባል። ስለዚህ ያን ግሉኮስ ደግሞ ወደ ሴሎቻችን ለመውሰድ በተደጋጋሚ ኢንሱሊን ይመረታል ማለት ነው። ኢንሱሊን ከደማችን ውስጥ ግሉኮስ እየወሰደ ወደ ሴሎቻችን ይሰጣል። አሁን በድጋሚ እንመገባለን። በጣም በተደጋጋሚ በተመገብን ሰዓት ኢንሱሊናችን ከፍ ዝቅ ከፍ ዝቅ፣ ማረፊያ time አይኖረውም። ቶሎ ቶሎ ነው የሚመረተው። ቶሎ ቶሎ ያንን ግሉኮስ ደግሞ ወደ ሴሎቻችን ማቀበል አለበት። ሴሎቻችን የሆነ ሰዓት ላይ refuse ያደርጋል። ከዚህ በኋላ አንቀበልም የሚል energy፣ በቂ energy አለን በሚል መልኩ ስለሚሆን በሰው መልኩ አድርጌ ነው እያብራራ ያለሁት። ከዚህ በላይ አንቀበልም ስለሚሉ ያ ኢንሱሊን መልሶ ግሉኮስን ወደ ደማችን ውስጥ አይከትም። ያንን ወደ ደማችን ውስጥ ከመለሰው የስኳር በሽታ easily ይያዛል ማለት ነው። ስለዚህ በሚችለው አቅም ያንን ነገር ቦርጫችን ላይ store በማድረግ ጉበታችን ላይ fatty liver ይሆናል። ያ ነገር ጉበታችን ላይ የተለያዩ ኦርጋኖቻችን ላይ fat store ይሆናል፣ ኮሌስትሮል። በዚህ መልኩ ለብዙ ጊዜ ኢንሱሊናችን ይታገላል ወደ ደም መልሶ ላለማስገባት ያንን ግሉኮስ ማለት ነው። ይሄ process ለረጅም ጊዜ የሚሰጠን process ነው። ቦርጭ ይወጣል፣ ሰውነታችን የተለያዩ ምልክቶችን ያሳየናል። ምክንያቱም ኢንሱሊናችን normal level ላይ ስላልሆነ ማለት ነው። አሁንም እኛ ተደጋጋሚ carb የበዛበት ምግቦችን፣ ጣፋጭ ምግቦችን፣ easily የሚጠበሱ ምግቦች አሉ እንደ ቺፕስ፣ የተለያዩ ነገሮችን እንመገባለን። በአናቱ በአናቱ እረፍት አንሰጠውም። ያ በሚሆን ሰዓት አሁንም እንደነገርኳችሁ ሰውነታችን እነዚህ የነገርኳችሁ እንቅልፍ ማጣት፣ mood በተለያዩ በተደጋጋሚ መቀያየር፣ ውሃ ቶሎ ቶሎ መጥማት፣ ጣፋጭ ነገር በተለየ crave ማድረግ፣ በጣም የተዘበራረቀ የሰውነታችን ውስጥ ያለው system በጣም ይዘበራረቃል። አሁንም ለረጅም ለአመታት ሁላ time ሊሰጠን ይችላል። Final stage ላይ ሲሆን ነው ወደ ስኳር በሽታ ወይም type 2 diabetes ወደሚለው ምንገባው ማለት ነው። አሁን fatty liver ብላችሁ ራሱን የቻለ ከባድ በሽታ ነው የሚያስመጣው። ኮሌስትሮል፣ ቦርጭ፣ ሰውነታችን ውስጥ በተከማቸ overweight እየሆን ይመጣል። ሴቶች ላይ PCOS፣ ሆርሞን መዛባት፣ menstruation፣ even infertility፣ ረጅም ጊዜ መውለድ እየቻለን ያለ መውለድ ሊያዘገይብን ሁላ ይችላል። ስለዚህ ይሄ ሰውነታችን የሚሰጠው ከባድ ማስጠንቀቂያ ነው። እነዛን ምልክቶች አንዘናጋቸው ያልኳቸው ለዛ ነው። ምልክቶቹ ናቸው። ይስተካከላል ካላችሁ of course ይስተካከላል በደንብ፣ especially ስኳር በሽታ ከመያዙ በፊት ቢሆን more ይመከራል። ስለዚህ ይስተካከላል። እኛ ደግሞ እረፍት አንሰጠውም። ይሄንን ማለት አልለመድንም። ስለ ጤና ማናቅ ሰዎች ከሆንን especially አልለመድንም process ኡን። ስለዚህ ምንም አይነት አናውቀውም። ደግመን አሁንም እንበላለን፣ ያማረን እንበላለን። Finally ስኳር በሽታ ላይ እንትን እንላለን። ከስኳር በሽታ በፊት ደግሞ የሚመጡ የተለያዩ በሽታዎች እንያዛለን። ስለዚህ ቀድመን እንንቃ ነው። ይህንን process እንዴት እየታየብን አሁን ላይ ከሆነ፣ ካልታየብን እሰየው፣ እንግዲህ ጤነኛ ሂደት እየሄድን ነው። ጤናችንን እየጠበቅን የተመጣጠነ ምግብ እየበላን exercise ኣችንን እያደረግን እንቀጥል። እኚህ ምልክቶች እየታዩ ከሆነ እንዴት ነው ይህን አሁን ላይ reverse ማድረግ የምንችለው ወይም መቀየር የምንችለው? ያንን ነው ይዤላችሁ የመጣሁት። አንደኛው carb ያልበዛበት ምግቦችን በመመገብ low carb የሆኑ diet መጠቀም። ሁለተኛ ደግሞ ፋይበር የበዛባቸውን ምግብ መመገብ። ፋይበር በባህሪው blood glucose ኣችንን regulate የማድረግ ጸባይ ስላለ ፋይበር የበዛበት ምግቦች መመገብ፣ exercise ማድረግ። Exercise በምናደርግ ሰዓት ሴሎቻችን extra energy ስለሚፈልጉ ያንን የተመረተ ግሉኮስ የመቀበል chance አለን ማለት ነው። ሌላውና ዋነኛው ደግሞ fasting፣ ጾም። ጾማችን ኢንሱሊናችን time እንሰጠዋለን። ያ ሁሉ የተበጠበጠው ሰውነታችን ውስጥ regulate ማድረጊያ ራሱን ችሎ ሁሉም ቦታ ቦታ እንዲይዝ manage ማድረጊያ time ነው። ለዚህ intermittent fasting በደንብ ጠቀሜታ አለው። ዋነኛውን role ይጫወታል። ይሄ ሌላው snack ነው ተጠቀሙ። Snack ማለት ብዙ ጊዜ አጋጥሟችሁ ከሆነ በአንዴ ብዙ ምግብ ከሚመገብ ሰው ይልቅ በየሰዓቱ ቶሎ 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 የሚመገብ ሰው በጣም የመወፈር chance አለው። ቶሎ ቶሎ አሁን ባለኝ experience ብዙ ከመመገብ ይልቅ አፌ ሳያርፍ፣ በቃ አፌ ሲያርፍ አይወድም የሚሉ ሰዎች ሰምታችሁ ታውቃላችሁ? እኔ እንደዛ ነኝ። አፌ ሲያርፍ አልወድም። ቆሎም ይሁን ማስቲካም ይሁን ምንም ጣፋጭም ነገር ይሁን ማንኛውም ነገር አፌ ውስጥ መግባት አለበት። ስቀመጥ የሆነ ነገር እየበላሁ ነው መቀመጥ የምፈልገው። ፊልም ሳይ፣ ስራም ስራ ማንኛውም ሰዓት የሆነ ነገር እየበላሁ ቢሆን ደስ ይለኛል። ስለዚህ እነዚህ የምንላቸው ሰዎች በአንድ ጊዜ ብዙ፣ በቀን አንዴ በጣም ብዙ ወይም በቀን ሁለቴ የሆነ ቁርስ ምሳ፣ እራትም ወይም ጠብቀው አንዴ ብዙ ከሚመገቡ ሰዎች ቶሎ ቶሎ በየሰዓቱ፣ especially እናቶች ቤት ውስጥ ለልጆቻችን ስናበስል ይህን ስናበስል ስንቀምስ፣ ይህን ስናበስል ስንቀምስ፣ እንደዚህ አይነት እናቶች ቦርጫችን ኪሏችን በጣም ወፍራም ነው ብዙ ጊዜ የምንሆነው። ስለዚህ ይሄ ነው ምክንያቱ። ያንን ቶሎ ቶሎ snack ማድረግ ወይም ቶሎ ቶሎ ወደ አፋችን ምግብ መስደድ ማቆም አለብን። ሌላው ደግሞ high glycemic index ያላቸው ምግቦች መቀነስ፣ ጣፋጭ fried የሆኑ ምግቦችን፣ እነዚህ በአጠቃላይ junk የሆኑ ነገሮችን ከህይወታችን ማስወገድ። ይህንን ሌላው ያረሳሁት ነገር ሰውነታችን ውስጥ muscle build በማድረግ በደንብ ያንን ነገር control ማድረግ እንችላለን። ፕሮቲን ያበዛበት ምግቦችን በመመገብ፣ strength training ወይም resistance training በመስራት፣ በአማርኛ ስገልጽላችሁ ክብደት የማንሳት exercise ኦች፣ ሰውነታችን ውስጥ muscle ጡንቻ ለመገንባት ያንን መጣል፣ ይሄ በደንብ ይረዳናል ማለት ነው። ከአሁን ደግሞ ወደ ምን ልሄድላችሁ መሰላችሁ? ከዚህ በፊት ነግሬያችኋለሁ። በ herbal ነገር በጣም አምናለሁ። ከመድኃኒቶች ይልቅ በዙሪያችን ባለው ነገሮች እግዚአብሔር ሁሉ ነገር ሲፈጥር ለሁሉም ነገር መድኃኒት ፈጥሯል ብዬ ስለማምን በዙሪያችን ያለ ነገሮች በጣም ብዙ ጥቅሞች ሊኖራቸው ይችላል። ሳናስበውም ሊሆን ይችላል። ብዙ ከዚህ በፊት እንግዲህ ያልተመራ ነግሬያችሁ ከሆነ በጣም ብዙ ቅጠላቅጠሎች ላይ almost ራሴ እንደ research ነው የሰራው። ያልቀመስኩት ነገር የለም። እንደውም ከማስታውሰው ውስጥ ጎመን ዘር በጣም ስለሷ አንብቤ፣ እንግዲህ እናቴ በጣም ስለምታሾፍብኝ ነው ጎመን ዘር ነው ያነሳሁት። በምግብ መልኩ በሻይ በተለያዩ ነገሮች ሞክር ነበረ። ሰውነቴ ውስጥ ያለውን reaction ለሆነ ጊዜ እያየው ያለው ነገር ብቻ በአጠቃላይ በ herbal ነገሮች ይሄ በዙሪያችን የምናገኛቸው ነገሮች አሉ። ቅጠላ ቅጠሎች ሊሆኑ ይችላል፣ መድኃኒትነት ያለባቸው seed ኦች፣ seed ምንድን ነው? Seed ኦች በአጠቃላይ እነሱን ሞክሬያቸዋለሁ። ስለዚህ በእነሱ አምናለሁ ብያለሁ። በቀላሉ ቤታችን ውስጥ ደግሞ አዘጋጅተን በየቀኑ ልንጠቀም የምንችለውን ሻይ ላሳያችሁ። ይሄ ቀረፋ ነው። እዚህ ጋር ደግሞ አብሽ፣ ጥሬው አብሽ ነው። ጥሬ አብሽ ነው። እቺ ደግሞ እርድ ናት። እርድ ነበረች። ካጠገቡ ልጄ ሞሪንጋ ቀላቅላበታለች። ዞር ስል cinnamon በተፈጥሮ ቀረፋ blood sugar ኣችን ሰውነታችን ውስጥ ያለውን የደም የስኳር መጠን regulate የማድረግ ወይም control የማድረግ እንትን ስላለ ጸባይ ስላለው በጥናቶች የተረጋገጠ ነው። ስለዚህ cinnamon ም ይጠቅማችኋል እላችኋለሁ። እንደዚሁም ደግሞ አብሽ soluble የሆነ ፋይበር በውስጡ ስላለ insulin level ኣችን regulate የማድረግ ጸባይ አለ። ይሄ ደግሞ እርድ ነው። እርድ በጣም ብዙ የጤና ጥቅሞች አሉት። እሱን በሌላ በሰፊ ጊዜ እመጣለሁ፣ ግን ለ insulin resistance ስለሚጠቅም እነዚህ ሶስቱን አድርገን ነው የምናፈላው። Daily በምሳ ሰዓት ሊሆን ይችላል፣ በማንኛውም ሰዓት በቀን አንዴ ብንጠቀመው ይጠቅመናል። ካልኳችሁ ብቻውን ሳይሆን ካልኳችሁ ሂደት ላይ አመጋገባችንን አስተካክለን exercise ኣችን እያወራኋችሁ ሻይን በመሀል ጣብዬ ነው። እነዚህ የሚጠጡ ነገሮች በአጠቃላይ ስንጠቀም ከዚህ በፊት ነግሬያችኋለሁ። ብቻቸውን ሳይሆን አመጋገባችንን አስተካክለን exercise ኣችንን እያደረግን፣ exercise ሲባል ብዙ ጊዜ የምላችሁ ነገር exercise ሲባል አእምሯችሁ ውስጥ ጂም ብቻ አይምጣ please። በቤት ውስጥ በጣም መስራት የምንችላቸው exercise ኦች አሉ። ከዛ አንዴ ደግሞ ልላችሁ የምፈልገው ነገር የቤት ውስጥ ስራ፣ የቤት ውስጥ የቤት እመቤት ከሆናችሁ የቤት ውስጥ እንቅስቃሴ በጣም ብዙ ካሎሪ የምናቃጥልበት ነው። እኔ እንደው በጣም ከባባድ የክብደት መቀነስ ሂደቶች ሲያሳካዋቸው ጊዜዎች ላይ የቤት ውስጥ exercise እንዳለ ሆኖ የቤት ውስጥ ስራዎች በጣም ነው የምሰራው። አላርፍም ማለት ይቻላል። አጋዤንም ሁላ አትስሪ የምልበት time ኦች አሉ። ራሴ በደንብ calorie burn ማድረግ ስለምፈልግ ምንድን ነው ያንን ቤት ውስጥ ስራ የዞርን ጉድ ጉድ ስንል ዞር ስንል መቅመስ አለ፣ ይሄ መቅመስ አለ፣ ይህን ስንሰራ ያ ግን በጣም መጥፎ ነገር ነው። እሺ ከባድ ነገር ስለሆነ ከሱ እየተጠነቀቃችሁ የቤት ስራ ከጂም ይበልጣል። ስለዚህ gym exercise መስራት time የለኝም፣ ጂም ሄጃ ልጆቼን የት አድርጌ፣ ይህም excuse ያለው ነው። ምክንያቱም ይሄን እንግዲህ አሪፍ solution ይሆናል ብዬ ነግሬያቸዋለሁ። ስለዚህ ጂም ብቻ አይደለም፣ exercise ኣችሁን እያደረጋችሁ አመጋገብ 70 እና 80% የሚሆነውን ነው የሚይዘው። አመጋገባችሁን ተጠንቅቃችሁ በ nutritionist የታገዘ diet በማድረግ ይጠቅማችኋል ያላችሁ ሂደት በመሄድ regulate በደንብ process ኡን reverse ማድረግ ይቻላል። ግን እንዳትዘናጉ አደራችሁ። ችግር የለውም ብላችሁ ከተቀመጣችሁ ጥሩ አይመጣም። እኔ ብዙ ፎቶ የለኝም። በዚህ ተደጋጋሚ አንድ ፎቶ ነው ማሳየው፣ ማለት የሚታወቅ ፎቶዎች ነው ማሳየው። ምክንያቱም ወፍራም የሆናችሁ ትረዱኛላችሁ። ወፍራም ሆነን ፎቶ አንስቼ ራሴን ሳይ በጣም ስለሚያስጠላኝ አልነሳም። ብዙ ጊዜ ፎቶ አልነሳም። ማለት ከየሰው የተፈለጉ ፎቶዎች ናቸው እነዚህ ራሱ። እንደውም አሁን የመጨረሻ ልጅ ስወልድ እንደነገርኳችሁ documentary አለ። Documentary የሚወጣው እንግዲህ 50,000 subscriber ስንገባ ነው። ለዛ አደራችሁ ቶሎ ቶሎ subscribe ማድረግ እንዳትረሱ። Documentary በጣም ይረዳችኋል። ትንሽ እንትኑን አሳይቻችሁ ልመለስ።
ቢሊ ነፂ ነኝ። እንግዲህ ያው ክብደት በመቀነስም በማስቀነስም ነው የምታወቀው። እርግዝናዬ እንግዲህ craving ይበዛል፣ የሆርሞን ችግር ነው። በጣም ብዙ በልቻለሁ እውነት ለመናገር።
ለከታለች ዛሬ።
እና አሁን እንግዲህ ሶስተኛው process ነው የምጀምረው። ይህን በምን በድማሚትም አይቀንስም እንዳትሉኝ።
ያው መክፈል ያለብሽን ዋጋ ከፍለሻል፣ ለልጅ ነው። አሁን ፕላን ማድረግ በጣም ወሳኝነቱ ምንድን ነው? የት እንደምትሄድ ካላወቅ፣ ምን እንደምታረግ ካላወቅ በጣም አስቸጋሪ ነው የሚሆነው።
ምን ደስ እንዳለኝ ታውቃለህ? በቃ በአጠቃላይ ወደ ስፖርቱ መግባት፣ በቃ ይሄ ቀን መድረሱ፣ እርግዝና ላይ ስትሆን፣ አራስ ስትሆን ምናምን የሚደርስ አይመስልም። በስመ አብ።
ቢያንስ ቢያንስ ቆሎ እንኳን አፍ ላይ መደረግ አለበት። እኛ በቃ ቅጥነት ምናምን ምን ያደርጋል ቅጥነት እንላለን።
ሊደክማት ይችላል። በጣም stressed ነው የምትሆነው። የቤት ስራው አለ፣ normally ስራዋም አለ። እነዚህ እነዚህ ነገሮች ሲደማመሩ በጣም ከባድ ነው የሚሆነው።
መሀል ላይ down ስሜቶች ይሰሙኛል፣ ይከብደኛል፣ motivation አጣለሁ። በጣም ነው የማጣው።
ስኬታማ የምንላቸው ሰዎች ደስታቸውን የሚያዘገዩ ሰዎች ናቸው። ብዙዎች ሲተኙ እነሱ ስፖርት ይሰራሉ። ብዙዎች ያገኙትን ሲበሉ እነሱ ስሜታቸውን ይቆጣጠራሉ። ብዙዎች ሲጨፍሩ እነሱ ያነባሉ።
ይዞሽ እንዴ!
ይህን ይመስላል documentary። ይሄ documentary የተሰራው ሁለተኛ ልጄን ወልጄ እንደነገርኳችሁ ወደ 124፣ 125 እስከ 128 የሆነ፣ ያው fluctuate ስለማያደርግ 124 በሚለው ነው ያዝኩት። እንደዚህ ኪሎ ሆኜ ነበር ሁለተኛ ልጄን ወልጄ። የዛን ጊዜ እንኳን ያው process ኡን ስለማውቀው ብዙ አላሳፈረኝም። በመጀመሪያዎቹ ሰዓቶች ላይ ግን ፎቶ ብትገሉኝ፣ ድሮ በተለይ እኔ ፎቶ አልነሳም። ፎቶና መስታወት አልወድም። ምክንያቱም ሳይ ያስጠላኛል በጣም፣ ትረዱኛላችሁ ወፍራሞች ብዬ አስባለሁ። ፎቶ የለኝም። በየሰው ስልክ ላይ ፈልጌ ነው አሁን ላይ ማሳየው ያለው እና ተደጋጋሚ ፎቶች ነው። እነዛ ላይ አንገቴ እኔ በጣም ያስፈራል ከሚባሉ ሰዎች ውስጥ ነኝ። አይታችሁ ታውቃል። በጣም ወፍራም ሆኖ መስመር መስመር ያለው ይሄ ሙሉ መስመር መስመር ነበረ። በኋላ ከጀርባዬ በቃ ያልተጠቀምኩት ነጭ ማድረጊያ ክሬሞች የሉም፣ ግን ምንም አይንቀሳቀስም ነበር። በሰዓቱ አልገባኝም። ይሄ ሁሉ የሆነው high school ተማሪ ሆኜ ነው። እንግዲህ የምነግራችሁ high school ዩኒቨርሲቲ ተማሪ ሆኜ ነው። በልጅ ደግሞ በጣም ልጅ ሆነን ደግሞ የመከሰት chance ኡ በጣም ዝቅተኛ ነው። ያሳያችሁ ሰው ሁሉ ቀጫጫ በሚሆን ሰዓት ነው የሁሉንም ክብደት ይዤ የመጣሁት የነበረው። እና በዛን ሰዓት prediabetic ነበርኩኝ፣ ኮሌስትሮል ነበረብኝ፣ ግፊት ደግሞ ከባድ የሚባል ግፊት ነበረብኝ። ግፊቱ almost maximum ስንት ነው? 170 በ120 ደርሼ አውቃለሁ። ስለ ግፊት የምታውቁት ሰዎች ምን ያህል እንደሆነ ታውቃላችሁ። በጣም በቃ እንደዛም ሆኖ ግን በጣም ነበር የምመገበው። የሚገርማችሁ ማለት ስለ ጤናዬ I don't care፣ ይሄን careless ነኝ። ስለዚህ ካለፈ ወዲህ ነው አሁን በጣም በቃ እግዚአብሔር ይመስገን የምለው። በሰዓቱ ይሄን ያህል ምግብ ከማቆም ነገ እኔ እንጃ እንዴት አድርጌ እንዳሰብኩት ባላውቅም ምግብ ከማቆም ያ ነገር ምንም መስሎ አይታየኝም። አለማማሬ ብቻ ሳይሆን ጤናዬም በጣም ይስተጓጎል ነበረ። Second step ቢሄድ ብዙ almost የመሞት chance በጣም ከፍተኛ ነው ተብዬ ነበር የሆነ ሰዓት። እንደዛ ተብዬ እንኳን ምን አለ ከቁብ አልወሰድኩትም ልበላችሁ። ስለዚህ take care እሺ። እንደዚህ አይነት ነገር ሻይ እየፈላ ነው ከቤቴ እንደዚህ አይነት ነገሮች አይጠፉም። በቃ እንዲህ seed ኦች ምናምን አይጠፉም። ይሄን ከፋፍቼ ባሳያችሁ ያሉት ነገሮች ምንድን ነው ጓደኞቼ ሲመጡ ሁሌ ስለሚደመሙብኝ ነው። ስለዚህ ይሄ ቀረፋ፣ ዝንጅብል፣ ቀረፋውን አብሬ ነው ማፈላው፣ ቀድሞ soak በደንብ እንዲያደርገው ነው። ስለዚህ ይሄ ማሳያችሁን ሻይ ከ diet ኣችሁ ጋር ከ exercise ኡ ጋር በቀን አንዴ ማታ ላይ ነው፣ ጠዋት ላይ ነው፣ በቀን አንዴ ብቻ በማንኛውም ከምግብ ጋር ይሁን እንጂ ብትጠቀሙት ይረዳቸዋል ብዬ አስባለሁኝ። ሌላ ደግሞ ምን ላወራላችሁ እንደነበር ጠፋብኝ። Anyways ብቻ comment ላይ አሁንም አጥቢ diet በተደጋጋሚ አንድ ልጅ የአጥቢ diet ስሪልን እያለች ነው። ሰራለሁ፣ በሚቀጥለው ቪዲዮ ሳይሆን አንድ ሁለት ቪዲዮ በኋላ ሰራለሁ ብዬ አስቤያለሁ። ስለዚህ comment ማድረጋችሁን አትርሱ። የምትፈልጉትን idea እየወደዳችሁ ከሆነ መውደዳችሁን ብትገልጹልኝ ደስ ይለኛል፣ ሞራል ስለሚሆነኝ። በአጠቃላይ የምትፈልጉትን ጥያቄዎች comment ላይ አስቀምጡልኝ። አደራችሁ የምሰራላችሁ ቪዲዮ በጣም እጅግ በጣም ለጤና ጠቃሚ ነገር ነው። ስለዚህ take care፣ እንደ ቀልድ አትዩት። ይጠቅማችኋል፣ እመኑ፣ ይጠቅማችኋል። ከራሴም ከ customer ኦቼ ነው። ደግሞ የሚገርማችሁ ይሄን እንደውም ቪዲዮ አንድ ሶስት ሰው ይህን ቪዲዮ አይተው መስሎኛል እንደ customer መጥተውልኝ ይሄን እያንዳንዱ ምልክቶች ይህን ቪዲዮ ከሰራ ወዲህ ነው እያንዳንዱ ምልክቶች ወደ ስድስት የሚሆኑ ምልክቶቹ የነገሩት check እንዲያደርጉ ነው የላካቸው። መጀመሪያ ሁሉም እዛ process ውስጥ ነበሩ፣ insulin resistance ላይ ነበሩ። ስለዚህ take care አደራችሁ። ረፍዶ ያው ብራችንን በመድኃኒት ከምንጨርስ መጀመሪያ ጤናችንን መጠበቅ እንችላለን። ስለዚህ ቀድመን ሳንዘናጋ እንወቅበት ነው እያልኩ ያለሁት። ሻይ ቶሎ አልፈላ ብሏል። ግማሽ ያልተቆላ fenugreek ኡን አብሹን ያልተቆላ ምንም ያለ ጥሬው ግማሽ almost ወደ ሙሉ የሚሆን ትንሽዬ እሱን ነው የምናደርግበት። አብሽም አብሽ አልኩኝ እርድ ደግሞ እቺን የምታክል አንድ ሻይ ማንኪያ የምታክል የጨመርኩበት። ስለዚህ እስኪፈላ እንጠብቀው። ኢንስታግራም ላይ follow ያላደረጋችሁ ኢንስታግራም ላይ specially ክብደት የመቀነስ ሂደት ላይ ካላችሁ follow አድርጉኝ። ምክንያቱም ኢንስታግራም ላይ በምለቃቸው የሰዎች ለውጥ ብዙ ሰው inspire ይሆናል፣ ለብዙ ሰውም እየደረሰ ስለሆነ ክብደት የመቀነስ process ላይ ካላችሁ ሄዳችሁ በደንብ እንትን ይላችኋል። Page ን ከስር አስቀምጥላችኋለሁ። ምክንያቱም እኔ መጀመሪያ ክብደት መቀነስ ሂደቴን ስጀምር ምንድን ነው የረዳሽ ካላችሁ የውጭዎች extreme weight loss የሚል አለ። በጣም ከባባድ ኪሎዎች ሲቀንሱ እነዛ ቪዲዮዎች በጣም ይረዱኝ ነበር። ስሰንፍ በቃ ይህን የሚያክል ሰው ቀንሶ እኔ እንዴት ያቅተኛል የሚል አስተሳሰብ ወደ ውስጥ ገብቶ ነበር። በተደጋጋሚ ጠዋት ማታ ጠዋት ማታ ስለማየው ማለት ነው። እንዴት ሳላሳካው እንዴት ለዛ ሁሉ ሰው ቀንሳለሁ ብዬ አውርቼ እንዴት ማማር ያቅተኛል። በቃ በጣም ለራሴ የምሰጣቸው እንትኖች ነበሩ፣ የእነሱ ቪዲዮ በማይ ሰዓት መጀመሪያ ይመስለኝ ውሸት ወይ የሆነ surgery አድርገው ወይ የሆነ መድኃኒት ወስደው አድርጌ፣ ያው ስንሰንፍ excuse አናጣም አይደለም? ይሄማ እንዲህ አድርጎ ነው፣ ከሌማ እንደዚህ አድርጋለሁ ከማድረግ excuse እንሰጣለን እና ምክንያት እንሰጣለን። ያንን ምክንያት ነበረ እንትን ብለው ከሆነ ጊዜ በኋላ ግን እውነት እንደሆነ ስለተሰማኝ ተግብሬው በደንብ ሞራል ስለሆነኝ ነው። Almost ረጅም ጊዜ ኢንስታግራም page ከተከፈተ ምንድነው እኔ በውጭዎች ቪዲዮ፣ በውጭዎች ፎቶ ወይም በውጭዎች transformation እንደዚህ ከመሰለኝ በእኛው በሀገር ልጅ ደግሞ በራሴ በሀበሻ ደግሞ ሲሆን ምን ያህል ሰው inspire ያደርጋል ብዬ ነበር። መጀመሪያ በራሴ ፎቶ ነበር የጀመርኩት። እዛ customer ኦቼም ደስ እያላቸው ስለነበረ ለውጥ ባገኙ ሰዓት ወዲያው ነበር የሚልኩልኝ። ያ ያ ነገር አለ፣ ይጠቅማችኋል ለማለት ነው። ብዙ አላንዛዛባችሁ። ሻያችን ሲፍለቀለቅ እናወጣውና እንጠጣለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን idea ነበረ። Subscribe በማድረግ ቤተሰብ ይሁኑ፣ ይጠቅማችኋል። በሚቀጥለው ቪዲዮ እንገናኛለን። ለዛሬ አመሰግናለሁ። ዛሬ ቪዲዮ ከረዳችሁ ምን ያህል እንደረዳችሁ comment ስር አስቀምጡልኝ። አመሰግናለሁ። ሰላም ሁኑልኝ።